ማንቸስተር ሲቲ ለተጫዋቹ ፍቃድ ሰጥቷል። ማንቸስተር ሲቲ አርጀንቲናዊው የፊት መስመር ተጫዋች የሆነውን ጁሊያን አልቫሬዝን በቀጣዩ የፈረንሳይ ፓሪስ የኦሎምፒክ ውድድር ላይ ሀገሩን እንዲወክል መፍቀዳቸው ተገልጿል። የ24 ዓመቱ ይሄ ተጫዋች ጁሊያን አልቫሬዝ ከአርጀንቲና የኦሎምፒክ ብሔራዊ ቡድን ጋር በቀጣይ ጥሪ ከደረሰው ወደ ፓሪስ የሚያመራ ይሆናል። እንግዲህ ከ23 ዓመት በታች የሆኑ ተጫዋቾች የሚሳተፉበት ሲሆን ይሄ ውድድር አንድ ብሔራዊ ቡድን ሶስት ከእድሜ ገደብ በላይ የሆኑ ተጫዋቾችንም ማሳተፍ ይችላል። ፊፋ ክለቦች ለኦሎምፒክ ውድድር ተጫዋቾቻቸውን ለብሔራዊ ቡድኖቻቸው እንዲለቁ የሚያስገድድ ሕግም እንደሌለው ይታወቃል። ባየር ሙኒክ በይፋ አሰልጣኝ ሾሟል። የጀርመኑ ክለብ የሆነው ባየር ሙኒክ ቤልጅየማዊውን አሰልጣኝ ቪንሴንት ኮምፓኒን በአሰልጣኝነት በቶማስ ቱሄል ምትክ መሾማቸውን በይፋ አስታውቋል። እንግዲህ ቪንሰንት ኮምፓኒ ባየር ሙኒክን ለ3 የውድድር ዓመታት ለማሰልጠን ነው እስከ 2027 የሚያቆየውን ውል በይፋ የፈረመው። ባየር ሙኒክ ለበርንሌይ ለአሰልጣኙ የካሳ ክፍያ የሚሆን 12 ሚሊዮን ዩሮም የሚጠጋ ገንዘብ ከፍሏል። ታዲያ ይሄ አሰልጣኝም ቢሆን ምንድን ነው ያለው? ባየር ሙኒክን ማሰልጠን ለእኔ ትልቅ ክብር ነው ሲል ተናግሯል። የቡንደስሊጋው ክለብ ባየር ሙኒክ በኃላፊነት የተረከበው አሰልጣኝ ቪንሰንት ኮምፓኒ ኃላፊነቱን ከተረከበ በኋላ በባየር ሙኒክ አዲስ ፈተና ለመጋፈጥ እንደጓጓና ከዛም ባለፈ ደግሞ በዚህ ክለብ ውስጥ መስራት ለእኔ ትልቅ ክብር ነው፣ ሙኒክ በዓለም እግር ኳስ ትልቅ ቦታ አለው ሲል ሀሳቡን እንደሰጠ ተገልጿል። የእንግሊዝ ኤፍኤ ካፕ ዋንጫን ያሳኩት ማን ዩናይትዶች የወርሃ ግንቦት የወሩ ምርጥ ተጫዋቾቻቸውን እጩዎች ይፋ ሲያደርጉ በዚህ መሰረት ብሩኖ ፈርናንዴዝ፣ ኮቢ ማይኑ እና ዲያጎ ዳሎ የዓመቱ የመጨረሻ ወር ምርጥ ተጫዋች እጩ ሆኖ መቅረብ ችለዋል። ለማንኛውም የእናንተ የወሩ ምርጥ ተጫዋች ማን ነበረ? የራሳችሁን ሀሳብ comment section ላይ ማስቀመጥ ትችላላችሁ። ግን በጣም በሚያስደንቅ ሁኔታ እነኚህ ሶስት ተጫዋቾች በውድድር ዘመኑ እጅግ በጣም ምርጥ ብቃትን ያሳዩ ተጫዋች ናቸው። በተለይ ደግሞ ዲያጎ ዳሎ underrate የተደረገ ተጫዋች ነው እንጂ እጅግ በጣም የሚደነቅ ተጫዋች ነው። በጣም ምርጡ፣ በተለይም ደግሞ በችግር ውስጥ ባለ ዩናይትድ ውስጥ መፍካት የቻለ fullback መሆኑን ተከትሎ ብዙ የማይዘመርለት ግን ደግሞ ሲሰራ በጣም የሚሰራ ወይም ደግሞ ሲሰራ የማይታይ ግን እጅግ በጣም ታታሪ የሆነ ተጫዋች ነው። ከዛ ባለፈ ብሩኖ ፈርናንዴዝ እሱ በክለቡ በሌለበት ሰዓት እንኳን ማን ዩናይትድ ምን ያህል ሲቸገር አይተናል። ከዛ ባለፈ ኮቢ ማይኑ ከእድሜ ታላላቆቹና በልምድ ሁሉ ከሚበልጡት ተጫዋቾች ጋር እየተጫወተ ግን ደግሞ የሚያሳየው ብቃት እጅግ በጣም አስገራሚ የሆነ፣ ከዛ ባለፈ ልምድ ምንም ያህል ዋጋ ቢኖረውም ግን ደግሞ አንዳንድ ጊዜ በተፈጥሮ መሰጠት በራሱ ለዛ ነገር ወይም ለእግር ኳስ መሰጠት በራሱ ምን ያህል ትልቅ ዋጋ እንዳለው ያሳየን፣ ለወደፊት ደግሞ እንዴት አድርጎ ማደግ እንደሚችል ያሳየን ድንቅ ተጫዋች ነው ኮቢ ማይኑ። እኔ በቀጣይ የውድድር ዘመናት ድንቁን ኮቢ ማይኑ እንደማይ አልጠራጠርም። ምንም እክል እንዳይገጥመው ብቻ ነው መጸለይ የሚኖርብን እንጂ ኮቢ ማይኑ ለወደፊት በማን ዩናይትድ ከቆየ እሰየው፣ ግን በማን ዩናይትድ የማይቆይበት እድልም ሊኖር ይችላል። ለምሳሌ እንደነ ሪያል ማድሪድ አይነት ክለቦች ተጫዋቾችን በተለይ እንደዚህ አይነት ተሰጥኦ ያላቸውን ተጫዋቾች ሲያዩ መረበሽ ይችሉበታል እና ምናልባት የነዛ ክለቦች ሲሳይ ሆኖ ማን ዩናይትድን ካልጎዳው በስተቀር ኮቢ ማይኑ ለወደፊት እጅግ በጣም ድንቅ ብቃትን እንደሚያሳየን አልጠራጠርም። ሌሎችም ተጫዋቾች አሉ ከማን ዩናይትድ ውጪ። ከዛ ባለፈ ለእናንተስ የወሩ ምርጥ ተጫዋች እንዲሁ ደግሞ የውድድር ዘመኑስ የማን ዩናይትድ ምርጥ ተጫዋች ማን ነበረ? Comment section ላይ ማስቀመጥ ትችላላችሁ። ግሪሊሽ ከፔፕ ጋርዲዮላ ጋር መነጋገሩ ሲገለጽ በተጠናቀቀው የውድድር ዓመት ጥሩ የሚባል ጊዜን ማሳለፍ አልቻለም ነበር። ይሄ እንግሊዛዊ የሲቲ ተጫዋች እንግዲህ ከአሰልጣኝ ፔፕ ጋርዲዮላ ጋር ለንግግር ተቀምጦ እንደነበረና እንደተነጋገረ፣ በተለይ ደግሞ በንግግሩ ወቅት በሚቀጥለው የውድድር ዘመን ከመጀመሩ በፊት ወደ ቀድሞ አቋሙ በፍጥነት እንዲመለስ እንደተነገረው ተዘግቧል። ጃክ ግሪሊሽ በክረምቱ የተጫዋቾች ዝውውር መስኮት ሲቲን የሚለቅበት እድል እንደሌለም ነው የተጠቆመው። በተለይ ደግሞ የጄሬሚ ዶኩ በዛ ቦታ ላይ መምጣት ግሪሊሽን እጅግ በጣም እንደፈተነውና እንደጎዳው ነው ማየት የሚቻለው። ከልምዳችን መረዳት የምንችለው ይሄ ነው እና ፔፕ ጋርዲዮላ አንድን ተጫዋች እንደዚህ በግል እስከ ማናገር ደረጃ ከደረሰ ምናልባት ያን ተጫዋች እያመነበት አይደለም ወይም ማሻሻል መስራት ያለበት ስራ አለ ማለት ነው። ከዚህ በፊት እንደዚሁ ካልቪን ፊሊፕስንም ቢሆን አናግሮት ነበር እና ፔፕ ጋርዲዮላ የማያምንበት ብቃት የሚያሳዩት ተጫዋቾች ካሉ ከወዲሁ ለማናገር ነው ጥረት የሚያደርገው። አሁን ደግሞ ጃክ ግሪሊሽ በፔፕ እይታ ውስጥ ገብቷል ማለት ነው፣ ወይም ማስተካከል ያለበት ነገር አለ ብለን ማሰብ እንችላለን። ከዛ ባለፈ ሲቲ ቤት ውስጥ ከቆየን የኤደርሰን ጉዳይ ነው። ብራዚላዊው የሲቲ ግብ ጠባቂ ኤደርሰን ከሳውዲ አረቢያው ክለብ አልኢቲሃድ የዝውውር ጥያቄ እንደቀረበለትና እያሰበበት እንደሚገኝም ነው የተገለጸው። በክረምት የተጫዋቾች የዝውውር መስኮት ጥሩ የዝውውር ጥያቄዎች ከቀረቡለት ሲቲን ለመልቀቅ ሊያስብ ይችላል ተብሎ ነው እየተገለጸ የሚገኘው። ከዛ ባለፈ ግን ክለቡ እንዲቀጥል ይፈልጋል። ግን አቅርበውለት የነበረውን አዲስ ውል ደግሞ እንዲፈርምም ጥረት እንደሚያደርጉ ተዘግቧል። በማን ዩናይትድ ቤት ሰር ጂም ራትክሊፍ ምን አይነት አዳዲስ ህጎች ሊያወጡ ነው የሚለውን በሰፊው ከመመልከታችን በፊት አንዳንድ ሁነቶች ላይ ብንነጋገር፣ የዩናይትድ አነስተኛ ድርሻ ባለቤት የሆኑት እንግሊዛዊ ቢሊየነር እንግዲህ በቀጣይ በክለብ ውስጥ አዳዲስ ህጎችን ሊያወጡ እንደሆነ ተገልጿል። እነዚህ ህገ ደንቦች ምን ምንን ያካትታሉ የሚለውን ከመመልከታችን በፊት እንግዲህ በሰጡት አስተያየት ላይ ትልቅ ተጫዋች ከማስፈረም ይልቅ ተጫዋቾችን ታላቅ ማድረግ እንደሚመርጡም የተናገሩት እኚህ ቢሊየነር ትልቅ ተጫዋች ላለማስፈረም በህጉ ውስጥ ማካተታቸው ተነግሯል። እንግዲህ ህጎቹ ምን ይመስላሉ የሚለውን ከተመለከትን እድሜያቸው ከ25 ዓመት በታች የሆኑትን፣ ከዛም ባለፈ ደግሞ አዲስ የሚፈርሙ ተጫዋቾች ስመጥር ተጫዋቾች ያልሆኑትን፣ እንዲሁ ደግሞ የአጨዋወት ባህሪያቸው በክለቡ technical director ጄሰን ዊልኮክስ እንደሚወሰንና እንዲሁ እድሜያቸው ከ25 ዓመት በታች የሆኑ አምስት ተጫዋቾችን ከአካዳሚ ወደ ዋናው ቡድን ማሳደግ ይኖርበታል ማለት ነው የሚቀጠረው አሰልጣኝ። በተለይ ደግሞ በካሪንግተን ቤት ውስጥ እጅግ በጣም የሚገራርሙ ተጫዋቾች እንዳሉ ከዚህ በፊት ተመልክተናል። ለምሳሌ እንደነ ኮቢ ማይኑ ያሉትን እኮ በዘንድሮ የውድድር ዘመን ላይ ያየናቸው በዚህ የተነሳ ነው እና የካሪንግተን ማህፀን እጅግ በጣም ለምለም ነው። እንደውም ማን ዩናይትድ ከአካዳሚ ከሚያድጉት ተጫዋቾች ይልቅ በሚገዛቸው ተጫዋቾች ነው በተደጋጋሚ ሲቸገር የምናስተውለው እና ይሄንን ነገር የበለጠ እንግዲህ ሰር ጂም የተረዱ ይመስላሉ። እንግዲህ አምስት ተጫዋቾች ከአካዳሚ ወደ ዋናው ቡድን የሚያሳድግ አሰልጣኝ ያስፈልጋቸዋል ወይም የግዴታ ይሄንን ህግ መተግበር ሊኖርበት ይችላል። ከዚህ ባለፈ ደግሞ አሰልጣኙ አዲስ ተጫዋች የሚፈልጉበትን የሜዳ ክፍል እንጂ ተጫዋችን መምረጥና ማምጣት እንደማይችሉ ነው የተናገሩት። ከዚህ በፊት በእንደነ አንቶኒ ያሉ ተጫዋቾች ላይ የተሰራው ስህተት በድጋሚ እንዳይደገም በማሰብ ይመስላል እነዚህ አይነት ህጎች እየወጡ የሚገኙት። ባለቤቶቹ አሰልጣኙ እንዲመርጥ የሶስት ተጫዋቾችን ስም ሊልኩ እንደሚችሉና ከተላኩ ስሞች የሚፈልጉትን ግን አሰልጣኙ እንደሚመርጡም የመሳሰሉት ህጎች ተካተውበታል ብለን ማንሳት እንችላለን። አሰልጣኝ ሚኬል አርቴታ ዋንጫ እንደምናሸንፍ እናምናለን ሲል ተናግሯል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ትናንትና ምሽት የግሎብ ሶከር የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ በመሆን የተመረጠው። ከሽልማቱ በኋላ ታዲያ ስለ ቡድኑ የወደፊት እቅድ አስተያየቱንም ሰጥቶ ነበር። አሰልጣኝ ሚኬል አርቴታ የምንፈልገው ማሸነፍና ማሸነፍ ብቻ ነው ሲል ነው የተደመጠው። እንግዲህ አሰልጣኙ ቀጥሎም ቡድናችን ዋንጫዎችን ለማሸነፍ በመጓጓት ውስጥ ያለና ዋንጫ የራበው እንዲሁ በቀጣይ እንደሚያሳካው የሚያምን ቡድን ነው ሲልም ተናግሯል። ቲሞ ቨርነር በቶተናም ቤት እንደሚቆይ ይፋ ሲደረግ የሰሜን ለንደኑ ክለብ ቶተናም ተጫዋች የሆነው ይሄ ጀርመናዊ የፊት መስመር ተጫዋች ለተጨማሪ አንድ የውድድር ዓመት በውሰት ለማቆየት ማስፈረማቸውን ይፋ አድርገዋል። እንግዲህ ቶተናም ተጫዋቹን በሚቀጥለው ክረምት የውሰት ውሉ ሲጠናቀቅ በ16 ሚሊዮን ዩሮ የማስፈረም አማራጭም ይኖራቸዋል። ዳኒ ሌቪ የ27 ዓመቱን የፊት መስመር ተጫዋች ቲሞ ቨርነርን ባለፈው ጥር ከጀርመኑ ክለብ ሌፕዚግ በውሰት ቶተናምን መቀላቀሉ ይታወሳል።